ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? እስካሁን ስትከታተሉ የቆያችሁት አርትስ ቴሌቪዥን ነው። ሰዓቱ ደግሞ አሁን የእቴጌ ሾው ነው። በእቴጌ ሾው ሀሳብ እንግዳ ሆኖ ሀሳቡን የምናይበትን አታይ ጥቂት ነገሮች ጠቁመን ከዛ ደግሞ ወትሮም አስቦ መዝኖ በጣም ብዙ ነገሮችን ውጤታማ እያደረገ የመጣ ኢትዮጵያዊ ከሚያይበት ተነስቶ የራሱን የቤት ስራ ወስዶ አንዳች ነገር ያደርጋል በሚል ጥቂት ድጋፍ ወይም ጥቂት አስተዋጽኦ ለማበርከት በእያንዳንዱ ጉዳዮች ላይ ያለንን ሀሳብ የምናሳይበት ነው። ዛሬ አሰላለፋችን እንግዲህ በርከት ብለን ሴቶች ብቻ ተገኝተናል። እቴጌ ሁልጊዜም ሀሳብ አድርጎ የሚያነሳው የሰዎችን አጀንዳ ነው። ዛሬ ሰው መሆን ውስጥ አለን የምንልበትና መኖራችንን ልናሳይ የምንችልበት ቀዳዳ ደግሞ አለ ብለን የምናነሳበትን ነጥብ ከየራሳቸው ከመጡበት ከልምዶቻቸው የሚነግሩን እህቶቼን ይዤ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። እንግዲህ ከነዚህ እህቶች ጋር ዛሬ የምናነሳው ሀሳብ አለን ነው። እኛም አለን። በርካታ ነገሮች በኢትዮጵያ ውስጥ እየተከናወኑ እየተደረጉ እናያለን። በተለይም ወቅታዊ ጉዳዮች ሆነው ለብዙዎቻችን ፍርሃት፣ ራስ ምታት የሆኑ የሀገር አለመረጋጋቶች ጉዳዮች ውስጥ ተሳታፊ ባልሆንባቸው ጥፋቶች ጠፊዎች ነን። ያማከረን በሌለበት ጉዳይ ውስጥ ሁልጊዜም የችግሩ ሰለባ ሆነን እናልፋለን። ቀደም ባሉ ሳምንታት የሰማናቸው ታሪኮች ውስጥ ሁሉ ብናይ እንኳን ብዙ ተጎጂዎች ሆነን ግን ለለቅሶ ብቻ ነው አደባባይ የምንወጣው፣ እንዲህ ደረሰብን እንድንል ብቻ ነው። በአድራሾች ምክር ውስጥ ደግሞ ይሄ ነገር በሄደበት መንገድ ውስጥ ሁሉ አንድም ጊዜ ስፍራ ሳይኖረን እዚህ ጋር እየደረስን ነው። አለን እኮ እኛም። ኢትዮጵያ ውስጥ እናቱን የማይወድ ልጅ ማግኘት የማይቻል ነው። ተረቶቻችን፣ ብሂሎቻችን፣ ሙዚቃዎቻችን የሚደግፏቸው የእናትና በተለይ ደግሞ የወንድ ልጅ ፍቅር በጣም የተለየ ነው ተብሎ እስከሚነገር ጊዜ ድረስ እንዲህ ያለ ኢትዮጵያዊነት ሴት ላይ የሚጨክን፣ ሌላው ቤት እህት የሆነች፣ ሌላው ቤት እናት የሆነች፣ ሌላው ቤት ሚስት የሆነች ሴት ላይ የሚጨክን ማንነት ከየት አመጣን? አስተዋጽኦም አለን እዚህ ውስጥ። በሂደቱ ታናሽ ታላቅ እህት ሆነን ኖረናል። ቤተሰብ መስርተን እናት ሆነናል። ከዛ በፊት ደግሞ ሚስት የምንሆንባቸው ብዙ እድሎችን አስተናግደን ሁሉ ሂደት ውስጥ ነበርን። ግን ሲደረግ ያልተመከርንበት ጉዳይ ላይ እየጠፋን አለን። መኖራችን ደግሞ እንዴት ሚና መጫወት ይቻላል ነው አጠቃላይ እይታችን የሚሆነው። ግን እንደው እንደ አጠቃላይ ለመነሻም እንዲሆን ምን እየተሰማን ነው? ምን እያየን ነው? በምናየው በምንሰማው ከሚለው ብንጀምር ደስ ይለኛል። እንደ አቀማመጣችን እንደዚህ እንሂድ።
ከለቅሶ ልታስጀምሪ ነው። ምን ይሰማናል በሚለው መጀመሪያ የልጅ እናት ሳልሆን በፊት አሁን የአንድ ልጅ እናት ነኝ። ወጣት እያለሁ ይሰማኛል። በእነዚህ አይነት ጉዳዮች ላይ አልሳተፍም፣ እጠነቀቃለሁ፣ አያለው ነገሮችን ሁላ፣ ግን የዛን ያህል አይሰማኝም ነበር። ልክ የወለድኩ ጊዜ ነበር ነገሮች ሁሉ አፍጠው መጡ። ኮሽ ባለ ቁጥር ትደነግጫለሽ። ልጄን የት ነው የማደርሰው? በእነዚህ አይነት ጉዳዮች ላይ እኛ ሴቶች የመጀመሪያ ተጠቂዎች ነን። ልጇን ይዛ እስከ መጨረሻው ሰዓት ስትሄድ ስደቱንም አንጠልጥላ በዚህ በጭንቅላቷ የምትይዘውን ሸክፋ ልጇን በጀርባ ይዛ በአንዱም በዚህ እናት ነች። ይሄ ሲመጣ ምንድን ነው የምሆነው? እንዴት ነው የማደርገው? እኔ ብቻ ሳልሆን ዙሪያዬን ያሉ ልክ እንደ እኔ የወለዱ መደወል ጀመር። መደዋወል በጣም የሚያስጨንቅ ስሜት ነበረው። ሁሉም ይደውላሉ። እንዴት ነው የምንሆነው? አሁን እንደዚህ ተደረገ፣ ልጆቻችንን ይዘን እንዴት ነው የምናደርገው? እኛ ለዚህ ምንም አስተዋጽኦ አላደረግንም እንዴ ለሚሆነው የውጤቱ ግን የበለጠ ተጎጂዎች እኛ ነን። ለሚመጣው ጥፋት የመጀመሪያ ተጎጂ እኛ ነን የምንሆነው። ምን ማድረግ እንችላለን የሚለውን በጣም እናወራበት ነበር እና በጣም painful ነው፣ ያማል። ይሄን ነው ይሰማኝ የነበረው በሰዓቱ።
ሌላ ወደ አንቺ ልምጣ። እንግዲህ አገር ከኛ ብዙ ነገራችንን ትወስዳለች። እድሜያችንን እየከፈልን ነው። ሰራተኛ ስንሆን ታክሳችንን ከፍለናል። እያንዳንዱ ነገር ላይ ጉልበታችን ተሟጦ ይወሰዳል። ግን እዚህ ነገር ውስጥ አለን የለንም ማለት እኛን ግምት ውስጥ የከተተ ነገር ነው፣ እውነት ታስበን ነው የሚደረገው የሚለው ነገር ግራ እስከሚያጋባ እንዲህ ያለው ፍርሃት እንዳለ ሆኖ ደግሞ እንዳለንስ እንታወቃለን ወይ የሚለው ስጋት ደግሞ ለብዙ ሰው common ነው። ምንድን ነው የምትይው? ምንድን ነው የሚሰማሽ? ምክንያቱም ለመኖር የተሰጠን እድል ይሄ ነው። የተፈጠርነው ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ዋጋ ያላት ሴት ሆኜ ለመኖር በራሴ ጉልበትና በራሴ አካሄድ ብቻ እንደማይወሰን እየገባሽ በመጣ ቁጥር የሚሰማው ነገር አለና እስቲ እሱ ላይ ምን ትይናለሽ?
እኔ ርዕሱን ከነገርሽን ጊዜ ጀምሮ በቃ ጭንቅላቴ ውስጥ፣ ሁሉም ሰው ጭንቅላት ውስጥ ያለ ግን በተለያየ ጉዳዮች busy ስትሆኚ ወደኋላ ብቻ መለስ አድርገሽ የምታቆያቸው ርዕሶች ናቸው እና በጣም ነው appreciate ያደረግኩሽ። በጣም እኔ አሁን በምንድን ነው የምወስደው መሰለሽ፣ የሰላም መኖርና የሰላም አለመኖር ሁለቱ ላይ ብዬ ስወስደው ሴቶች ታሳቢ ይደረጋሉ ወይ የሚለው ምንድን ነው መሰለሽ፣ ሰላም ባለበት ሰዓት ላይ ብዙ ነገር ማሰብ ትችያለሽ። አሁን እየተደረገ እንዳለው like ቦታ እንድታገኝ ሊደረግ ይችላል። የትምህርት እድሉ የተሻለ እንዲሁም ማድረግ ይቻላል። የመረሳት ስሜት ብቻ አይደለም እኔ የሚመስለኝ፣ የ awareness ም ችግር ሁሉም ጾታ ላይ ያለ፣ አንዳንዱን እንደውም እንትኖች እኛ ራሳችን ሄደን ባለመሳተፍ የምንፈጥራቸው ብዙ ክፍተቶች እንዳሉ አይቻልም። በ assumption በግምት ብቻ ለእኔ ላይሆን ይችላል ብለን የሸሸናቸው ግን በሩ ክፍት የሆነ ብዙ ነገሮችም አሉ ብዬ አምናለሁ። ይሄ ሰላም ሲኖር ነው። ሰላም ሳይኖር ሲቀር ግን እንደኔ ሁሉም ጾታ ግራ ይገባል። ግራ ሲጋባ የመጀመሪያ የሚያስበው ራሱን ማውጣት ነው። ራስሽን ማውጣት ስታስቢ ደግሞ ራስሽን ለማውጣት የሚከብድሽ ከልጅሽ ጋር ያለሽው አንቺ ነሽ። በጣም የሚከብድሽ። ይሄን ስል ወንዶች የማያስቡትም ማለት አይደለም። ሚስቱን ጥሎ ላለመሄድ፣ ልጁን ጥሎ ላለመሄድ ብዙ የተቀጠፈ የሚቀጠፍም ሰው ሊኖር ይችላል። የእኛንም ሀገር የሌላውንም በወስደው ግን በጣም የሚያሳዝንሽ የመጀመሪያው ቀጥታም ይሁን የተዘዋዋሪ ተጠቂ ግን የሚሆኑት ህጻናትና እናት ሴቶች ናቸው። የመደፈር በዩ፣ በወታደር ብትዩ፣ በ normal እንደዚህ ሊረብሽ በሚነሳ ሰውም በዩ በጣም የመጠቃት አቅምም የለሽ ነገር የሚደርሰው ሴቶቹ ላይ ሆኖ ታይዋለሽ። እና ብዙ ጊዜ የጦርነትም ሰለባዎች ነን፣ ሰላም የማጣትም ሰለባዎች ነን። እንደገና ያ ከተፈጠረ በኋላ ደግሞ የሀዘንሽ እኔ እንደው ወደ እንትኑ ለመውሰድ ሳይሆን አንድ በእኛ ምን አለ መሰለሽ የራሴ perspective አንድ እንደው ብነግርሽ መቃብር ቀብር መሄድ አይፈቀድልንም። በ normal በተፈጥሮ አሟሟት የሞተን ሰው ሄዶ መቅበር ለሴት ልጅ በእኛ አይፈቀድም። Logic ኡ ምንድን ነው? ይሄ የዚህ ነገር መነሻ ሴት ልጅ ትወልዳለች። ስትወልድና ህይወት ያለው ልጅ ወደዚህ ሲመጣ ስታይ ተስፋ ነው ማየት ያለባት። ለልጁ ተስፋ ማሳየት ማስተማር ነው ያለባት። ከስር ከስር አጠገቡ የምትሆኚው አንቺ ነሽ፣ እየተጋገሽ ከትዳር አጋርሽ ጋራ ልጁን ለማብቃት ንጹህ አእምሮ ያስፈልጋል። ይሄ ትልቅ ኃላፊነት ነው። የሰው ልጅ ግን ግብአተ መሬት ውስጥ በ normal እኮ ነው በተፈጥሮ አሟሟት ሞቶ ግብአተ መሬት ውስጥ ሲገባ ስታይ ግን የመውለድ እንትኑ በጣም ያሳስባል። ነገ ይሄ ሊሆን ነው የምትይው። ያንን ለመከላከል እንግዲህ በተፈጥሯዊ ባልሆነ ሁኔታ ደግሞ አጠገብሽ የምታውቂያቸው የሰፈርሽ ሰዎች የማታውቂውም ሰው ደግሞ ልጅ ደግሞ ባልሽ አጠገብሽ አንድ ነገር ሲሆን totally እንዳትነሽ ሆነሽ ቅድም እንዳልሽው የመሰባበር ነውና እኔ አንዳንድ ጊዜ ይሄን ስሜት ቢያስቡት ሊከብዳቸው ይችላል። ዞር ማለት እኮ ነው። አንቺ እዛ ሰው ጫማ ላይ ቆመሽ ማየት፣ አሁን ገድዬው የሄድኩት ወይ አጥፍቼው የሄድኩት ልጅ ላይ ቦታዬ ላይ ሆኜ ወንድሜን ማሰብ፣ ወንድሜን ልክ ሳስበው ወይኔ ወንድሜ ቢሆን እንዴት ተደረገው እናቴ ምን ይሆን የምትለው፣ እንዴት ይሆን የምታለቅሰው፣ እድሜ ልክ እንዴት ይሆን የምትሆነው፣ እህቶቹስ፣ ሚስቱስ፣ ልጆቹ፣ የአራስ ልጁ እንዴት ይሆን የምትሆነው? አየሽው አይደለም? መጀመሪያ ማሰብን ነው እኮ የሚያስቆመው። ሰላም አለመኖር ዝም ብሎ ሆ ስለሆነ የማሰብ ችሎታችን የ analysis ምንድን ነው ይሄ የማገናዘብ ነገር ይጠፋና እንስሳዊ ወደ መሆን ይወስዳል። የሰው ልጅ ደግሞ ከዛ በላይ መሆን አለበት አይደል? መቼም መላእክት መሆን ባንችልም አእምሮ የተሰጠን አስበን አገናዝበን እንድንሄድበት ስለሆነ እኔ ማስበው ትንሽ time መውሰድ ምን አለበት ቢኖር ነው።
መልካም ክቡራን ተመልካቾቻችን፣ እንግዲህ እዛ ቤት ቤቱ ሆኖ እህቱን የሚወድ የሚያከብር፣ ለእናቱ የሚንቀጠቀጥ የሚጨነቅ፣ ሚስት መሆኗን የሚያውቅ ሰው፣ ለአካለ መጠን ደርሶ ወደ ሚስት ሂደት ያልሄደ ወጣት እንኳን ቢሆን እህትና እናትን የማን ቤት ሚስት ትጉደል፣ የማን ቤት እህት ትጥፋ፣ የማን ቤት ይውደም ብሎ ለማሰብ የሚያስችል ማንነት ኖሮን ረጅም ዓመት ኖረናል። ትነበብ መቼ እዚህ ጋር ደረስን? በምን አይነት ሁኔታ እዚህ ጋር መጣን? እንግዲህ ትልቁም ነገር የሚያሳዝነው የሚያስተክዘው ተሳስቷል ያልነው ነገር ላይ መቆየት አይጠቅመንም። እነዚህ ሁሉ feeling ኦችና ከዚህ ጀርባ ብዙ ተመልካቾቻችን የምታነሷቸው ተስፋ መቁረጥ ውስጥ የሚከቱ በጣም ብዙ ነገሮች አሉ። በተለይ እናት፣ ሴት እህት ሆኖ ሲታሰብ ኃላፊነቱን community ውም የሚሰጠን ተፈጥሮ ብቻዋን የለገሰችን የኛ ብቻ ስራዎች የሚሆኑ ነገሮችም ተደምረው ከዚህ በላይ የሚያሰጉና የሚያስጨንቁ ነገሮች ላይ ልትወድቁ እንደምትችሉ እናምናለን። እዛ ውስጥ መቆየት አይጠቅመንም። ግን እንዴት እዚህ ጋር መጣን የሚለውን ካየን ነው የእኛስ ሚና በሰላም ግንባታው ላይ ቢሆን በጥፋቱ ተዘንግተን ተትተን እንደቆየነው ሁሉ አሁን ዝም ማለት የማንችልበት ደረጃ ላይ ደርሰናል። ምክንያቱም ኧረ ይሄንን ነገር ወይ እኛ እናርቀው እድሉን ስጡን ሁሉ ለማለት ቅድም ሌላ እንዳነሳችሁ ራሳችንም እኮ እየራቅንባቸው የምናጠፋቸው ነገሮች አሉ። መቼ እዚህ ጋር ደረስን? እንዴት መጣን? ትነበብ
በእውነቱ መቼ እዚህ ጋር ደረስን ለሚለው የሁላችንም ጥያቄ ነው፣ የኔም ጥያቄ ነው። ምክንያቱም አንድ ቀን ጠዋት ያው ስንነቃ ያገኘነው ነገር ይመስላል። እንደ እናት፣ እንደ ሴት፣ ለሀገርም እንደጠቀመ ሰው ራሴን ስለማስብ እኔ የሀገሬ society እዚህ ደረጃ ላይ እንዴት ደረሰ ብለን ስናስብ እኔ የሚመስለኝ መሰረታዊ የምንላቸው values እና እሴቶቻችንና principle ኦቻችን በጣም ተሸርሽረዋል የሚል ነገር ላይ ነው የደረስኩት እኔ። ያ እንግዲህ ለዛ ብዙ ምክንያት ሊኖረው ይችላል እና እነዚህ values እና principles ደግሞ የሚጀምሩት እንደ ግለሰብ ከራስ ራስን ከመግዛት ነው የሚጀምረው ብዬ ነው የማምነው። ራስሽን ስትገዢ ነው ከዛ አካባቢ ያለሽን ነገር መቆጣጠርና በትክክለኛው መንገድ መምራት የምትችዪው። ስለዚህ ራሳችን የመግዛት አቅማችን፣ በ principle የመመራት አቅማችን ምን ያህል እንደተሸረሸረ ያሳየኝ ነገር ነው ለእኔ። ሲቀጥል ደግሞ አንድ ማህበረሰብ የሚገነባው በቤተሰብ ነው። ቤተሰብ ውስጥ እናቶች፣ ሴቶች በተለይ pillar ናቸው፣ ትልቅ ምሰሶ ናቸው። እጅግ በጣም ብዙ contribution አለን። ለልጆቻችን ብዙ ነገር ነው የምናስተምረው። በመሄድ የሚገባቸውን መንገድ እናሳያለን። ቅርብ ነን። ስለዚህ እሱን ስታይ ትልቁ ገዢ principle ፍቅር ነው ለእኔ። ቅድም እንዳልሽው እናቱን የማይወድ ልጅ የለም አይደለ? ስለዚህ እናቱን የሚወድ ልጅ እናቴን እንዳይከፋት ወይም እናቴ እንዲህ አይደለም ያስተማረችኝ፣ ይሄንን ባደርግ እናቴ ታወግዘኛለች ብሎ ስለሚያስብ አንዱ የራሱን የመግዛት መሳሪያ አድርጎ ይጠቀምበታል፣ ፍቅርን ራሱን ማለት ነው። ስለዚህ ያ ነገር በጣም እንደተሸረሸረ አይተናል። ሌሎች ብዙ external የሆኑ factor ኦች ሊኖሩ ይችላሉ። ኢኮኖሚያዊ ሊሆን ይችላል፣ social ሊሆን ይችላል። ከእናቶች፣ ከምስኪን እናቶች አቅም በላይ የሆነ እነዚህ ነገሮች analyze ማድረግ የማይችሏቸው ከአቅማቸው በላይ የሆኑ factor ኦች እንዳሉ ይገባኛል። ስለዚህ በአጭር ጊዜ ውስጥ የሆነ ነገር አይደለም፣ ግን በእድሜ ዘመናችን ግን ያየነው ትልቅ ትልቅ ለውጥ ነው። ያየነው ትልቅ ለውጥ ነው እና ስናድግም እንዴት እንዳደግን አስታውሳለሁኝ እኔ። አሁን ዛሬ ላይ ራሳችን ያገኘንበት ሁኔታ ግን እጅግ በጣም አስደንጋጭና የሚያሳዝን ደረጃ ነው የደረስነው። ስለዚህ ትልቅ ምንድሽ power ነው የሴቶች power፣ የእናትነት power፣ የፍቅር power በጣም ትልቅ ነው ብዬ ነው የማምነው እና እሱን mend ማድረግ፣ እሱን መጠገን እጅግ በጣም ያስፈልጋል ብዬ አስባለሁ። በተረፈ ካለቀሱት ሴቶች ጋር አብረን አልቅሰናል። ልባችን በጣም ደምቷል። በጣም አዝነናል። ይሄ ሁሉ ነገር ሲከሰት እኔ ብሆን ብለን ራሳችን አይተናል። እኔ ብሆን ብለን አስበናል እና ከአእምሯችን በላይ የሆነ ነገር ነው የተፈጠረው። በጣም አዝነናል እና ግን ተስፋ የለንም ማለት አይደለም። እንግዲህ እስቲ ያው በኋላ ደግሞ በ discussion ሌሎቹም ነገሮች ላይ እንመጣለን ብዬ ነው የማስበው።
መልካም፣ በጣም እናመሰግናለን። ክቡራን ተመልካቾቻችን፣ እንግዲህ እዚህ ውስጥ ፍርሃት፣ ስጋት ወይም ደግሞ ከሞቱት ጋር፣ ከተጎዱት ጋር፣ ካዘኑት ጋር ማዘን ብቻ ሳይሆን ስለ ራስ መስጋት ጀምረናል። ቀጥሎ ምን እንደሚሆን አለማወቅ፣ የቱ ጋር ምን ይመጣል መገመት መለካት ማንችላቸው ነገሮች በየቀኑ እየተፈጠሩ ነውና ለነዛ ሰዎች ማዘን ስሜቱን በእነሱ ጫማ ሆኖ ማየት ብቻ ሳይሆን እኔ ጋር መቼ ይመጣል የሚለው ነገር ነው ለብዙዎቻችን ስጋት የሚሆነውና ልጆች ጥያቄ ያነሳሉ። ታዳጊ የሆኑ ልጆች ቀጥሎስ ምንድን ነው የሚሆነው? ለምሳሌ በጣም አገሬን ወድጄ በአገሬ መኖር እንደዚህ ማአት ህልሞች ኖሮኝ የምኖር እናት ሆኜ ከዚህ ሀገር ለምን አንወጣም የሚሉ ጥያቄዎች ሁሉ የሚያመጡ ልጆች እየመጡ ነው በየቤቱ። እንግዲህ ይሄን ጥያቄ ከራስ ብቻ ሳይሆን ሌላ እያደገ ቅድም ሌላ እንደገለጽሽው በቤተሰብ ውስጥ እየመጣ ያለ ትውልድም ጥያቄ እናት ጋር ይወድቃል። በቁርአኑ ታግዥኛለሽ፣ በመጽሐፍ ቅዱስ ደግሞ እንግዲህ ለእናቶች የተሰጠ ወይም የእናት ምክር አጥንት ድረስ ይዘልቃል ይላል። አባት ደግሞ ለበረከት ነው የታጨው እንዲባርክ፣ ደግሞ በተራራ ስር እንዳለ ቃል በቃል ባይሆንም ሀሳቡ በተራራ ስር እንደተደበቀ አልማዝ ነው ማለት ቢመነዘር የማያልቅ ነው የአባት በረከት። ምክርን ውጤታማ ማድረግ ግን የእናቶች ሮል ነው። ይህንን ሚና መጫወት የምንችል እናቶች፣ ሴቶች፣ እህቶች፣ ሚስቶች ግን ሚና ሳይኖረን ጉዳዩን ሳናውቀው እንዴት እንደተጀመረ የቱ ጋር እንደደረሰ ቅድም እንዳለችው ሁላችንም ስንነቃ መቼ ነው እዚህ ጋር የደረስነው እያለን ከሚጠይቁ ሰዎች መካከል አቅም የለም ወይ የሚለውን ተመልሰን እናነሳዋለን። ክቡራን ተመልካቾቻችን እቴጌ ሾውን እየተከታተላችሁ ነው። ከፋታ ቆይታ በኋላ እንመለሳለን። ክቡራን ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ ሴት ልጅ ሆነን፣ እህት ሆነን፣ ሚስት ሆነን፣ እናት ሆነን አራቱንም ማህበራዊ ኃላፊነቶች እርከን ውስጥ ያለፍን ሌሎች ሴቶች ጋር ወጣትም ሆነ የሚሰማት common ነገር አለ ወይም የጋራ ነገር አለን። ማህበረሰባችን የሚሰጠን ኃላፊነት ተፈጥሮ ያደለን ጸጋ ጋር ተጨምሮና እዚህ ውስጥ ግን ተጠቂ ብቻ መሆን አይደለም። ቀደም ሲል እንዳነሳ ነው ፈርተናል፣ ሰግተናል። ግን የፍርሃቱ ማረሚያ ቀዳዳ የለም ወይ፣ ተስፋ የለንም ወይ የሚለውን እንድናነሳ ፈልጋለሁ። ትዕግስት ወደ አንቺ ልምጣና አይቻልም። አሁንም እንግዲህ እስካሁን ተትተናል፣ ግን አሁን ብንገባ ደግሞ የዚህ በሰላም ግንባታው ላይ የሆነ reconcile አድርጎ ቁጭ ብሎ ማውራት የሚያስችል፣ ምክንያቱም ሁሉም ልጅ ቤት አለው። እናቱን ራበኝ ብሎ መሶቧን ይዳብሳል መጥቶ። ለሷ አሁንም ልጅ ነው። አጠፋም የሚባለው የጠፋውም ያለውም ለእናት ልጅ ነው። ዛሬም power ኡ ስልጣኑ አላት እናትነት። ይሄ እንዳልጠፋ አይተናል። አሁን የምንጠላጠልበት አንድ ተስፋ ኢትዮጵያ ውስጥ እናትነት አለና እሱን ሚና እንዴት መጫወት እንችላለን የሚለውን ብናነሳ ደስ ይለኛል። በዚህኛው ዙር ትዕግስት ካንቺ ልጀምር።
ተስፋ የለንም የሚል እምነት የለኝም። ይቻላል። እድሉ ከሰጠን እኛ ነቅተን ተግባር ላይ የምናውል ከሆነ ይቻላል ነው። እንዴት ወደሚለው ስንመጣ ደግሞ ቅድም እሷን መቼ ነው እዚህ ላይ የደረስነው ትነበብን ስታያት ያስቀመጠቻቸው ነገሮች አሉ። እሴቶቻችን መናዳቸው እነዚህ እነዚህ ናቸው ምክንያቶቹ የሚል ማለት ነው። ያንን መልሰን መጠቀም ነው። እኔ አሁን ወደ ራስ ትመለሻለሽ። የእኛ እናቶቻችን እንዴት አድርገው ነበር የሚያሳድጉን? የዛኔ እንደዚህ አይነት ነገር አንሰማም ነበር እና እንዴት ነው የዛኔ የነበረው ሰላም? እናቶቻችን በምን አይነት መልኩ ያሳድጉን ነው? ምን አይነት society መፍጠር እንችላለን የእነሱን ተሞክሮና ልምድ ወስደን ወደሚለው ወደ ራሳችን ተመልሰን ያንን መፈለግ ነው በምንችለው።
ጠፍቶብናል እንደ ሴት እንደ እናት ብለሽ ታስቢያለሽ? አለን እንትኑ እድሉ ጠፍቶብን ነው አቁመነው ነው ረስተነው ነው የሚለው በደንብ ቢገለጥ መልካም ነው።
ጠፍቶብናል አይደለም፣ እድሉም አልተሰጠንም። አንዳንዴ ደግሞ ዘመናዊነትና የኑሮ ጫና ኢኮኖሚው እኛም ከዘመናዊነት ጋር ስለተዋሃድን ወይም ተቀላቅለናል በሚለው የእናትነት ሚናው ከውጥረት ጋር እኔ በእኔ እምነት ሳስቷል ብዬ አምናለሁ።
ከተሞች አካባቢ።
ከተሞች አካባቢ በሚለው ነው። ያንን መመለስ መቻል አለብን። እኔ ቤቴ ልጄ ላይ መፍጠር የምችለው ነገር አለ፣ ባሌ ላይ መፍጠር የምችለው ነገር አለ፣ ወንድሜ ላይ፣ ዙሪያዬም ባሉ ሰዎች ላይ መፍጠር የምችለው ነገር አለ። ያ ከእናቴ የነበረውን ነገር ወርሼ ወደ እነሱ ማስተላልፍበት መንገድ አለ። በዛ መለወጥ እንችላለን ብዬ ነው የማምነው።
መልካም። እንግዲህ እዚህ ጋር ተነስቷል። አሁን ላለው generation አሁን እናት እንግዲህ ከ20 ዓመት እና ከ30 ዓመት በኋላ አሁን የተፈጠረውን ነገር አስቦ አሁን እንግዲህ ወላጆቻቸው ሲሞቱ ፊታቸው ያዩ ልጆች አሉ። ሳምንት እንዳቀረብነው ባለ ታሪክ መኖር አስጠላኝ፣ ድሮ ሲያመኝ ይፈራ ነበር፣ አሁን ግን ምን አለ ብሞትም የሚል አይነት ወጣት ደግሞ አለ። ይሄ ያልታከመ የተከደነ ነገር ከ20 ዓመት በኋላ ምን እንደሚያመጣ ስለማናውቅ አሁን የምንሰራው ወላጅነት አለ። ግን ደግሞ ከወላጅነት እድሜ በላይ ያሉ ሰዎች ራሳቸውን ያውቃሉ የምንላቸው ሰዎች በዚህ እንትን ውስጥ ሚና ኖሯቸው አሁን ያየናቸውን ሞቶች፣ ሀዘኖች፣ ልብ መሰበሮች አስተናግደናል። እነሱን እንዴት እንድረሳቸው? አሁን ቤታችን ውስጥ ላሉ ልጆች ይህንን ማድረግ እንችላለን። የነበረውን ጠፍቶብናል፣ ትተነዋል ያልነውን የወሰድነውን ነገር ሌላ አሁን እዛስ ውጭስ ያለውን እንዴት እናድርግ?
አሁን የተነሳው ላይ ለመጨመር ትንሽ ነገር ለመጨመር እኔ ልጆቻችን ጋር መስራት ከምንችላቸው ነገሮች ውስጥ ብዬ የምወስደው ስራዬን ስሰራ ብዙ ጊዜ ከራሴ ጋር ላምጣልሽ እና በየትምህርት ቤቱ ካየኋቸው የተለያየ ነገር በመነሳት እስቲ የልጆች value system ላይ ራሴ በቃ በፈቃደኝነት እየዞርኩ መስራት ይቻላል ወይ፣ ከገንዘብ የጸዳ ከምንም ነገር የጸዳ ራሳቸውን አክብረው ሌላውንም አክብረው መኖር የሚችሉበት ዋጋ ማለት ነው። ለራስና ለሰው የምትሰጪው ዋጋ፣ እቤትሽ ውስጥ ለሚያገለግሉ እህት ወንድሞች የሚሰጥ ዋጋ፣ ለአባት የሚሰጥ ዋጋ፣ ዙሪያሽ ላይ ለሚገጥምሽ ሰው የሚሰጠው ዋጋ ላይ በደንብ አድርጎ መስራት ከቀናነት ነው የሚመነጨው። ያንን ትላልቆቹ ሰዎች ላይ እየጠፋ ሲመጣ፣ አመለካከታችን ሁሉ የተከፋፈለ እየሆነ ሲመጣ፣ እንደው እኔ በዚህ በዚህ አልልም ብዙም ፖለቲካ ስለማይገባኝ፣ ግን እየሆነ ሲመጣ ሳቅ እየጠፋ ይመጣል ቤት ውስጥ።
ሳቅ እየጠፋ ሲመጣ ልጆቹ የወደፊት ተስፋ ምንድን ነው ብለው መሳቅ ያቆማሉ። እኔ ብዙ ጊዜ ይገጥመኛል። Training እየሰጠሻቸው እስቲ በህይወታችሁ በጣም ደስ ያላችሁን ሰዓት ንገሩኝ ስትይ እኔ ትዝ ይለኛል ለኢድ በዓል ትልቅ ሆኜ ጫማዬን ሳላወልቅ ያደርኩበት፣ አዲስ ጫማ ተገዝቶልኝ እሱ የደስታ ጥግ ሆኖ ሳላወልቅ አርጌው አድሬ በማግስቱ አርጌው እያወለኩ ሳጥበው ሳጥበው ገባሽ አርጌው ትንሽ በሄድኩ ቁጥር መቆሸሹ እያሳሰበኝ ማለት ነው። አሁን እነሱ በጣም እስከ ጥግ ያረግሽው ነገር ሁሉ ሳያስደስታቸው ሳያስቃቸው ታያለሽ። እና ይሄ ከየት ነው የመጣው ብዬ ሳስብ እኔ የተመለስኩት ወደ ቤታቸው ነው። ስለዚህ ባካችሁ ወላጆቹ የምናገኝበት መንገድ አለ ወይ ወደ ማለት ነው የሄድነው። ቤት ውስጥ ማንም ሰው እኮ ችግር ይገጥመዋል። በስራ ችግር ይገጥምሻል፣ በጤና ችግር ይገጥምሻል፣ በጉርብትና ችግር ይገጥምሻል። ምንም አይደለም። እንዴት ልፍታው ነው፣ ሰውየውን ሳይሆን ችግሩን ነው አይተሽ ምትሄጂው። ችግሩን የምትፈችበትን መንገድ ቀርጸሽ ትፈቻለሽ። ልጆችሽ አጠገብ ግን አታወሪው። ልጆችሽ አጠገብ አንቺ ዣንጥላቸው ነሽ፣ በቃ መጠበቂያቸው ነሽ። እና ልጆቹ አጠገብ መሳቅ፣ ልጆቹ አጠገብ ተስፋ ማሳየት፣ ፍርሃት እንዳይኖራቸው ማድረግ፣ ስለ ወደፊቱ እንዲያስቡ ማድረግ፣ የሰው ስሜት እንዲረዱ ማድረግ። ትልቁ እኔ የማንሰራው ስራ ብዬ የማስበው ራሳቸውን እንጂ ሌላውን እንዳይረዱ ማድረግ። የቤት የምታገለግለው እህት እንደሚደክማት አያውቁም። መድከምን ማወቅ አለባቸው፣ ሰርተው ማየት አለባቸው። እንዴት ዘዴ መቀየስ ያለብን እኛ ነን በፍቅር። እነዚህ ነገሮች ያለመኖር የቤተሰብ ጫናውን ቀጥታ ልጆች ላይ ያመጣ ማሳረፍ፣ በተለያየ መንገድ የሚገጥመንን ጫና ማለት ነው። ልጆቹ ምንም ተስፋ የለም ቢኖርም ነው የምልሽ፣ ብዙ ነገር ቢኖራቸው ብታሟይላቸውም ግራ ገብቷቸው የቱ ጋር ልደሰት ካሁን ካለው ሁኔታ ጋር ራሱ ባይገናኝ ማለት ነው። አሁን ደግሞ ሚዲያውን ሲከፍቱ ቲቪ ሲታይ ወላጆችም አብረው እነሱ ስር ይረሷቸውና ያያሉ። ወይ ጉድ አሁን ኑሮ ነው እንደዚህ ነው እያለች በጣም ስታማርሪ ሲያዩ ልጆቹ ከስር ይሰማሉ። በነገርሽ ላይ የ2 ዓመት ተኩል ልጅ ምጥጥ አድርጎ ነው የሚሰማው፣ በደንብ ነው የሚገባው። 5 ዓመት 4 ዓመት ሲደርሰው ተቆጣኸኝ በእንትን ነው የምመታ እንደዚህ ነው ማደርግ ምናምን ይላሉ ማለት ነው። ያኔ የመጠጣትን ስፖንጅ እየተፋት ይሄዳል ሲኖር። እኔ ማምነው ልጆችን በደንብ አድርጎ ለመቅረጽ ከ5ና ከ6 ዓመት በኋላ ከባድ ነው ብዬ አምናለሁ። እነሱ ላይ በደንብ መሰራት ከኛ positivity ይመጣል፣ ከኛ ቀናነት፣ እነሱን ቀናነት ከማስተማር። አሁን ያለው ትላልቁ ሰውስ እንዴት ነው ብዬ እንደው ቅድም ወደ አነሳሽው ስመለስ እኔ ቁርጥ ያለ መልስ ባይኖረኝም ዝም ብዬ ግን ሳስበው ለራስሽ እንዲሆን የምትፈልጊውን ነው ለሌላው ማሰብ። እኔ ላይ ቢደርስ የማልፈልገው ለሌላው አለማሰብ፣ ፈጣሪን መፍራት። እንዴ አሁን ኮሮና እኮ ሲመጣ ሁላችንም ደንግጠን ኢምንት ነኝ ለካ ብለናል እኮ። ያደገውም ሀገር ላይ የደረሰውም ታች የደረሰውም አቅም አጥቶ እንዲህ ሲፍጨረጨር ስናይ ለካ ሀያል power አለ፣ ትልቅ ሁላችንንም govern የሚያደርግ አለ። ለካ እኛ ከጉንዳን ምንም የዘለለ አቅም የለንም ያልን ሰዎች አሁን የምን አቅም ማሳየት ተሳስቦ ያለንን የምንኖራትን አጭር ጊዜ ለመግፋት የራስሽ principle ሊኖርሽ ይገባል፣ value ሊኖር ይገባል። ተስፋ አለን፣ በደንብ አለን ብዬ ነው እኔ ተስፋ እንትን የምለው። ወደ ቀናነት መመለስ ነው። ምንድነው መመለስ የሚቻልና ሁሉን ነገር ወደ ነበረበት መመለስ ተችሎ ማድረግ ችለን ተረባርበን ብናደርገው በቃ እንደው ብሎልን ቢሳካ ደስ ይላል። ያ ካልሆነ ደግሞ እንደው ያለፈውን ነገር somehow እንደምንም ታክሞ ራሱን አሽሮ የሚድንበትና ነገን bright አድርጎ የሚያይበትን ይሄ ቅድም ስንለው የነበረው የውሸት ቀናነት እኮ አይደለም፣ የውሸት ተስፋ አይደለም። እንደ ወደፊትን አሁን ምን ማድረግ ይቻላል፣ ከዚህ ጉዳት ተነስቼ እኔ ደግሞ ይሄ እንዳይደርስ መለወጥ እችላለሁ የሚል ማህበረሰብ እንዲሆኑ ፕሮጀክት ተቀርጾም አሁን ሴቶች የሰላም ሚኒስተር ሆነው እየሰሩ ነው፣ ይገባቸዋል፣ ያውቁታል እና እየሰሩበትም ነው። እኛም ደግሞ ከታችም በያለን በየሙያችንም በየዘርፋችንም ይሄን ነገር ይዞ መሄድ ይቻል እንደሆነ ብዬ አስባለሁ።
መልካም፣ በጣም እናመሰግናለን። ትነበብ ወደ አንቺ ልምጣ። እንግዲህ አሁን ያነሳናቸው ነገሮች አሉ። የ peace building ላይ ያለንን ሚና ነው እንግዲህ ሲበጠበጥ አልነበርንምና ብለን ከመሞት አልተረፍንም፣ ከመቁሰል ከመጎዳት አልተረፍንም። ምንም ባይነካን እንኳን ብቻችንን ምንድን ነን? ለምሳሌ ሴቶች እዚህ ውስጥ አልተሳተፉም አይመለከታቸውም እያለ ሴቶችን እየመረጠ ወንድ ወንዶቹ ላይ ጥቃት የሚያደርስ አንድ የሆነ ነገር ቢመጣስ በዚህስ ምን ሙሉ ነን? አይደለንም። እናትነትን፣ ሴትነትን፣ እህትነትን፣ ቤተሰብነትን የማይነካ ምንም ነገር የለም። እንግዲህ እንደ ሀገርም በትልቁ ካላት ነገር ላይ እንግዲህ ኢትዮጵያን ስናያት በጣም ድሃ ናት። 2 ሳንቲም ከመሀረቧ ፈታ እንደምታደርግ ነው መቆጠር ያለባት። ትምህርት ላይ የምታወጣው ሌሎች ነገሮች ላይ አገርም ቤተሰብም ሊያርፍበት የደረሰ ልጅ የደረሰች ልጅ መንገድ ላይ መቅረት የማህበረሰብ ሁሉ ጉዳት ነው። አልነበርንበትም አላልንም፣ እየተጠቃን ነው። አንጠቃና አንነካ ብንልም ዝም ማለት አንችልም። የራሳችን ጉዳይ ነው። በ peace building ኡ ላይ ምክንያቱም ሀገራት ላይ ብዙ ተሞክሮ አለ፣ ብዙ ነገር ይነሳል። ሳምንት ክቡራን ተመልካቾቻችን እንደምታስታውሱት መርጦ መርሳት አንዱ ሕክምና ነው። በቃ የሚጠቅመኝን ብቻ ማስታወስ ያሉ ባለሙያዎች አቅርበን ነበረ። እንዲህ አይነት ነገር trauma ዎች በደንብ መታከም፣ ሀሳቡ ተነስቶ መወራት እያልን አልፈናል። ሌሎች ብዙ ሀገራት በዚህ ውስጥ አልፈዋል። ትነበብ ደግሞ ከ development ስራ ጋር ብዙ ልምድ አለሽ ብዬ አስባለሁ። ምንድን ነው የሴቶች ሚና? በተለይ ኢትዮጵያ ውስጥ ምን role መጫወት እንችላለን? ይህንን ለሚያደራጁ ሊሆን ይችላል፣ እዚህ ላይ ሀሳብ ላላቸው ሊሆን ይችላል፣ ለራሱ ለመንግስት ሊሆን ይችላል። እና ሲጨንቀው የሚጠራቸው አይነት group ኦች ሆነው ሳይሆን በትክክል መፍትሄ ያመጣሉ ብሎ ሴቶችን መጥራት የሚያስችል አለን ground ይቻላል እኛ ሀገር ውስጥ? እሱን ብናነሳ ደስ ይለኛል።
አመሰግናለሁ። አው ይቻላል ብዬ ነው የማምነው። እንግዲህ ቅድም ከተነሳንበት ሁለት አንኳር ነገሮችን አንስተናል አደለ? አንደኛ የ society value ና principle ኦቻችን ላይ እንደገና መቃኘትና mend ማድረግ መጠገን የሚያስፈልገን ስራ አለ፣ ትልቅ ስራ አለ ብለናል። በዛ ውስጥ ደግሞ ሴቶች pillar ኦች ናቸው ብለናል። Population wise ብዙ ነን። እንደ ኢትዮጵያም ባይሆን ብቻ ሳይሆን ዓለም አቀፍም በሀገሩም ደረጃ ሴቶች ቁጥር ብዙ ናቸው። Power ም አላቸው፣ አቅምም አላቸው። ስለዚህ የመጀመሪያው process የሚሆነው ምንድን ነው? የሴቶችን እምቅ አቅም በ peace building process ውስጥ recognize ማድረግ ያስፈልጋል ወይም acknowledge ማድረግ ያስፈልጋል። ምክንያቱም አሁን የሚያስፈልገን የ nation building process ነው የሚያስፈልገን። የሀገር ግንባታ የ nation building ስራ ነው በከፍተኛ ሁኔታ የሚያስፈልገን። እና ለዛ እንግዲህ አንዱ element ወይም pillar peace building ነው። እዛ ውስጥ የሴቶቹን አቅም recognize አድርጎ center አድርጎ እንደ core እንደ ዋና ተዋናይ አድርጎ እንደ leaders ም አድርጎ መቁጠር ያስፈልጋል። ይሄ ከማሳተፍ ያለፈ ነገር ነው የሚሆነው ማለት ነው። ስለዚህ ዓለም አቀፍ experience ኦች እንደሚያሳዩት ሴቶች በጣም ground breaking በምትዩ ደረጃ፣ በጣም remarkable በምትዩ ደረጃ፣ ፍትህን በማስፈን ደረጃ፣ ሰላምና security ን በማስጠበቅ ደረጃ በጣም ብዙ role ተጫውተዋል። ብዙ ልምዶችም አሉ ዓለም አቀፍ ደረጃ ማለት ነው። ሆኖም ግን በ formal በሆነው የ peace building process ውስጥ እንዴት ነው recognition ኑ acknowledgement ኡ ስለሌለ on board አይመጡም፣ forefront ላይ አይመጡም።
ለሽምግልና እንኳን አይቀመጡም ሴቶች በባህላችን።
Exactly, that's what I'm saying። ስለዚህ አይመጡም፣ ወደዛ process ላይ አይመጡም በሚያሳዝን ሁኔታ ማለት ነው። ያ ማለት ምንድን ነው? በጣም ብዙ እምቅ የሆነ potential ነው ማለት ነው የምናባክነው። ጥናቶችን ለማየት ሞክሬ ነበር እና በጣም ልቤን የነካው አባባል ምንድን ነው? ሴቶች በ peace building process ውስጥ የፈራረሰን ነገር እንደገና ነው የሚገነቡት። የፈራረሰን እንግዲህ የፈራረሰን ነገር በሀሳብሽ ውስጥ አምጪና ያንን ሰብስበው እንደገና ይገነቡታል ይላል። የተበጣጠሰን ነገር እንደገና ለቃቅመው ሸምነው አዲስ fabric ይሰራሉ። እንደውም የነበረን community አይደለም እኮ፣ ከነበረው የተሻለ community መመስረት ይችላሉ የሚል ነገር ነው ያላቸው። ያን ያህል potential power ያላቸው ሰዎች ናቸው። ስለዚህ ይሄንን ሲያደርጉ ይሄ አሁን የምንላቸው እጅግ በጣም painful የሆኑ process ኦችን፣ ልባችንን ያደማው ያቆሰልን ነገር heal እንዲያደርግ እንዲድን መስመር ውስጥ ያስገቡታል ማለት ነው። ስለዚህ ይህንን አቅም ይህን ያለንበትን አስቸጋሪ ሁኔታ ወደ ተሻለ ደረጃ ለማድረስ እና ለማስተካከል ትልቅ የሆነ power አላቸው። ስለዚህ recognition አለመስጠትና እነሱን ወደ ጨዋታው ሜዳ ለማስመጣት ለማምጣት እንደው ዝም ብሎ ለይስሙላ መቀመጥ አይደለም፣ ግን በደንብ leadership ኡን እንዲጫወቱ ማድረግ አለማድረግ ትልቅ ስህተት ነው ብዬ ነው የማስበው። ስለዚህ በ peace building process ውስጥ የሴቶች መካተት በጣም ወሳኝ ነው። ምልሽ ለእኔ non-negotiable ነገር ነው፣ የምንደራደርበት ወይም ምንም excuse የምንሰጠው ነገር አይደለም ብዬ ነው የማምነው። ትልቅ ሚና ነው ያላቸው። ትልልቅ የዓለም አቀፍ platform ኦች ለምሳሌ የቤጂንግ Declaration ን ካየሹ ከዛ ወዲህ ብዙ progress ኦች አሉ ዓለም አቀፍ ደረጃ ላይ ማለት ነው። ሆኖም ግን ገና ነው። Inequality still deep ነው፣ still ገና ነው። Inequality ገና አልጸዳም። እንደውም አሁን ኮቪድ እኮ እንደ ኤክስሬ ነው ያሳየው ነው የሚባለው። አሁን ሌላ ሀገር ላይ ካየሽ በበሽታው እንኳን የሚሞቱ ሰዎች፣ ብዙ የሚሞቱ ሰዎች እነማን ናቸው ተብሎ እንኳን analysis ይሰራል። እነዛ ሰዎች ለምንድን ነው ከሌላው በተለየ በብዛት የሚሞቱት? ከሆነ group የመጡ፣ ከሆነ segment የመጡ ሰዎች specifically affected ናቸው። ለምንድን ነው ያለውን መሰረታዊ የሆነ የ human rights፣ basic human rights እንትን መብቶቻቸውን exercise ማድረግ አልቻሉም። አገራቸው የሰጣቸውን basic service ኦች access ማድረግ አልቻሉም። ድህነት ሊሆን ይችላል። It could be anything፣ ብዙ እንትኖች ይኖራሉ። ስለዚህ inequality persist ነው የሚያደርገው፣ አድርጓል። አሁንም ገና ነው እና ለውጦችን ቢሆኑ አንዳንድ data ዎችን ለማየት ለምሳሌ እንደ አውሮፓውያን አቆጣጠር ከ1992 እስከ 2018 ድረስ ቅድም ያልሽው ነገር ዓለም አቀፍ ደረጃ 13% የሚሆኑ ሴቶች ብቻ ናቸው negotiator የነበሩት በነበሩት የተለያዩ የሀገራት በራሳቸው internal ም ሆነ external እንትን ማለት ነው። 3% የሚሆኑት ብቻ ነበሩ mediators ሆነው የቀረቡት። 4% ብቻ ነበሩ signatories የሆኑት። ስለዚህ ምን አይነት በጣም ትንሽ ጥቂት እንደሆነ ማየት ትችላለሽ። እንግዲህ አሁን በተለይ ከድሮ ከነበርንበት ብዙ መሻሻሎች አሉ አይደለም? ሴቶች leadership ላይ ይመጣሉ፣ empowered ናቸው። እንደዛም ሆኖ ግን እንደዚህ አይነት critical የሆኑ የ nation building process ኦች ላይ ግን አይሳተፉም። ቢሳተፉም ደግሞ በቂ recognition አያገኙም። ጠረጴዛ ዙሪያ ላይ እንኳን ሲመጡ አይናገሩም። ለመናገር እንኳን እድል አይሰጣቸውም። ሁል ጊዜ ወደኋላ ሆነው ነው የሚሄዱት እና ይሄ በጣም አስቸጋሪ ነገር እና really ሴቶችን እንደ vulnerable አድርጎ የመቁጠሩ ነገር መቅረት አለበት ብዬ ነው የማስበው። Of course affected ይሆናሉ እንሆናለን፣ victim ም እንሆናለን። ግን ደግሞ potential ም አለን፣ አቅምም አለን፣ ችሎታውም አለን፣ relevance ም አለን። ስለዚህ ይሄንን recognize ማድረግ ትልቁ ስራ ነው ብዬ ነው የማስበው። ከዛ እነዚህ ሴቶች ይህን ሚና እንዲጫወቱ ለማድረግ አስፈላጊውን የሆነ መድረክ፣ አስፈላጊውን platform፣ አስፈላጊውን የሆነ system ስራዬ ተብሎ responsible በሆነ መንገድ ግዴታ ነው። እንደ ሴቶች ስለሆኑ የማሳተፍ የ participation engagement የምናምን ነገር አይደለም። እኔ የምለው leadership ኡን መጫወት አለባቸው ከቤት ጀምሮ።
የኮታ ጉዳይ በቃ ነው።
No, it's not about ኮታ ጉዳይ አይደለም። አገር እንደ ሀገር መቆም እንድትችል nation rebuild reconstruct እንዲደረግ ካስፈለገ የምናወራው 51% population ኑ ስለያዘ አገር ነው የምናወራው። ስለዚህ እንደ participant እንደ ምናምን አይደለም አሁን መቆጠር ያለብን። ለዚህ ጉዳይ እንደ leaders ነው መቆጠር ያለብን። ይሄንን ማድረግ ከቻልን I think 50% of problem ኡን እንቀርፈዋለን ብዬ ነው የማስበው። ምክንያቱም ብዙ ሴት በመሆንሽ ብቻ በጣም በ naturally gifted የሆንናቸው ስጦታዎች አሉን አደለ? ፍቅር፣ humility፣ peace በኋላ የምመጣበታለሁኝ። ይሄ ሰላማዊ የሆነ negotiation የማድረግ ነገር እኛ የቆምንባቸው ነገሮች አሉ construct ሲደረጉ ራሳቸው ሴቶች እና ያንን exercise ማድረግ ቢቻል I think ጥሩ መፍትሄ ይሆናል ብዬ አስባለሁ።
መልካም ክቡራን ተመልካቾቻችን፣ በዚህ ዙር ባደረግነው ውይይት እንግዲህ ተስፋ አለን። አዎ፣ የተስፋው መነሻ ነው እንግዲህ ነገርየውን ወደ ጠረጴዛ እንድናመጣው ያደረገን። ግን ተስፋችንን ደግሞ አለን አለን እያለን የምናባክነው ሳይሆን ስራ የምንጀምርበት መንገድ ይቻላል ወይ ነው። እንግዲህ ጠቦችን ብንመለከት በአካባቢ ውስጥ እንግዲህ ቡጤ የሚያማዝዙ የወንዶች ጠቦች አደባባይ ላይ ይታያሉ። ሴቶች ሳይጣሉ ቀርተው ነው ወይ? በእኛ ማህበረሰብ ድብን አድርገው ይጣላሉ። ግን ከቡና ሰዓት discussion አያልፍም። አንቺ ተይ፣ አንቺን በማድረግሽ ነው ብሎ ነገሩን deal አድርጎ መልሶ እንደውም ሌሎች ሳይሳተፉበት፣ ወንዶች ሳያውቁት፣ አባቶች ሳይሰሙ፣ ልጆች ሳይተባበሩበት ነገርየውን የማብረድ ነገር ኢትዮጵያ ውስጥ ነበረን፣ አለን፣ ዛሬም ድረስ እየተሰራ ነው። እንደውስ የሚያጋጭ ነገር በጣም እየበዛ፣ ምክንያቱም አካባቢ ላይ ከመዋል፣ ኃላፊነቶች ከመብዛት፣ share የምናደርጋቸው አገር የሌላት resource ኦችን ሁሉ በጋራ እንጠቀማለን እኛ ሴቶች ከወንዶች በተለየ መልኩ። እሱን ሁሉ ስናደርግ ይሄ እድል መኖሩን የሚያሳይ የተሞከሩ ምንም ዓለም አቀፍ ጉዞ ሳናደርግ አገራችን ውስጥ ለጠቡ አልጋበዝናቸውም። ምን ትላላችሁ? ምን ይሰማችኋል? አላልንም። ብቻችንን መከር ቤት ውስጥ መቼም ጠብ አይዶለትም። እናቶች አሉ፣ ሴቶች አሉ። ለዚህ የሚፈቅድ ነገር የለም። ውጭ የተዶለተው ነገር ግን ቤት ውስጥ መጥቶ እናት አተናል። እንግዲህ ብዙ ነገር ማለት ሚዲያው የሚነግራት አቅደሽ ትወልጃለሽ፣ እንደዚህ ዘመናዊነትን ብትጠቀም በመንገድ ትቀሪያለሽ የሚል መረጃ የሌላት እናት በመንገድ ቀርታ አዝነናል። በዚህ ሀዘን ላይ መቆየት አይደለም የሚጠቅመን፣ እንዴት እንራመድ? ይቺው እናት መፍትሄ አላት፣ መንገድ አላት። በተለይ ኢትዮጵያ ውስጥ ይሰራል ወይ የሚል ጥያቄዎች እናንተ ትንሹን ካነሳን በጣም ብዙ ነገሮች እናነሳለን። እዚህ ውስጥ ደግሞ ሽምግልና ጉዳይ ላይ አንድም ቀን ሴቶች ተቀምጠው ማያውቁበት ባህልም አለን። በእነሱ ጉዳይ የሚወስን፣ በእነሱ ነገር ሀሳብ የሚሰጥ ሆኖ ሽምግልና ይሄ እንግዲህ እዚህ ውስጥ ሁልጊዜ እንዲህ አይነት ነገሮች ሴቶች ሲያነሱ ሄዶ ፌሚኒዝም ወይም የጫፍ ረገጡ ላይ ወስዶ የሚለጠፍበት ነገር አለ። እሱን ባከበረ ኢትዮጵያዊነትን መልክ እንደያዘ አሁን አንነካም ብንል ተነክተን፣ አያገባንም ብንል ገብተንበት፣ አንሞትም ብንል ሞተን ኖረናል። እንኳን አይደለም የኛ ሞት የሌሎቹ ሞት የሚያስጨንቀን፣ ቀጥሎ ምን እንደሚሆን የማናውቅ ፈሪዎች በጣም 51% ህዝብ አለ። እሱ ግምት ውስጥ ይግባልን። ገብቶ ደግሞ ስራውን ስንጀምር እንዴት እንሰራዋለን እያወራን ያለ ነው። እቴጌ ሾውን እየተከታተላችሁ ነው። ፋታ ወስደን ተመልሰን እንገናኛለን። አሁንም መልካም ቆይታ። የተከበራችሁ ተመልካቾቻችን ሀሳባችን ጠረጴዛ ላይ እንደቆየ ወጥተን ነበር፣ ተመልሰን መተናል። አሁንም እያወራን ያለ ነው አለን ነው። አለን ስትወስኑ አለን፣ በድርጊታችሁ ተገኝተናል። በእያንዳንዱ እንቅስቃሴያቻችሁ ሞተናል፣ ተስፋ ቆርጠናል፣ አዝነናል፣ ግን አሁንም አለን። በዚህ ሁሉ ሁኔታ ውስጥ እንኳን ዛሬም ድረስ መረጃ ስንለዋወጥ፣ ሀሳብ ስንነጋገር እናንተም እንደምትታዘቡት ተስፋና ደግሞ ደስ የሚሉ ነገሮች የሚመጡት ከሴቶች ነው። በአመዛኙ እንዳየሁት social media ውን ያየን እንደሆነ እንጸልይ የሚል፣ እባካችሁ እስቲ ነገር አትቆስቁሱ የሚል የሚያንጥ፣ ይሄ ማለት ጥፋትን፣ ማጋጋልን፣ ማባባስን በሙሉ ጠቅልለን ለአንድ ጾታ እየሰጠን አይደለም። ግን በእቴጌ እይታም ሁልጊዜም ተስፋ የምናደርግበት የምንንጠላጠልበት ሀረግ ካለ ያንን ነገር ስለምንወስድ የፕሮግራሙን ባህሪ ስለሆነ እንዲህ አይነት ነገሮች እያየን ያለ ነውና የሌሎች ሀገር ተሞክሮች ብቻ አይደለም። አንድ ቤተሰብ ውስጥ እናት ያላትን ሚና በትንሹ ማሳየት ብዙ ነገሮችን ያሳያል። እህት ያላትን ሚና፣ ሁሉም ወንድ ኢትዮጵያ ውስጥ ለሴት እንዴት ሴት ትመታለህ አይደል? በትክክለኛ ጸባችን ውስጥ እኮ እንዴት ሴት ትመታለህ፣ እንዴት ለሴት ቡጢ ትሰነዝራለህ የምንባባል፣ አንተ እናቴን ብለን ሽንጥ ገትረን የምንከራከር ኢትዮጵያውያን ባለንበት መቼ ነው እዚህ ጋር የደረስነው? ምንድን ነው ያጋጠመን? አሁንም ያ ስልጣን እንዳለ በየተናጠል ቤተሰቡ ስናይ ያን እናያለን። ማንም እናቱ እንድታዝንበት የሚፈልግ፣ ማንም እህቱ የሆነ ነገር እንድትሆንበት የሚፈልግ ኢትዮጵያ ውስጥ ሰው ማግኘት አይቻልም። ስለዚህ ይሄንን ስልጣን ተጠቅሞ ምን መስራት ይቻላል የሚለውን ደግሞ ለሴቶችም ነው። አሁን ደግሞ እንግዲህ እድሉ ብናገኝ፣ ቅድም ብላለች ሌላ፣ አንዳንዴ እድሉ መድረኩም ተከፍቶ ማንሄድባቸው መንገዶች አሉ። አሁን ይሄንን እዚህ ስራ ላይ መስራት የሰላም ሀሳብ ላይ እንትን ማለት የፖለቲካ ጉዳይ ነው ብለው የሚፈሩም እንዳይኖሩ እድሉ ደግሞ ቢመጣ አለን አለን ፈርተናል፣ ሰግተናል፣ ተስፋ የሚያስቆርጥ ነገር ቀጥሎ ምን እንደሚሆን አናውቅም አለን። ግን ደግሞ እንዳለን እውቅና ከሰጣችሁን ይሄ ይሄ የመስሪያ መንገዶች አሉ ብለናል። ደግሞ ብንጋበዝ ወደኋላ እንዳንል እስቲ ለሴቶች የሆኑ መልእክቶች ቢኖሩ ደስ ይለኛል።
ሀገር የሚገነባው ከቤተሰብ ነው። ትልቁ ነገር መጀመሪያ ቤተሰባቸውን ይገንቡ ነው የምለው። ቤተሰባችን ሴቶች ቤተሰባችንን መገንባት እንችላለን። በተለይ እኔ የሚሰማኝን ነው የምናገረው። ዘመነኛ ሴቶች እንደገና ቅድም ፌሚኒዝም የሚለውን አንስተሻል። በፌሚኒዝም በሚለው ሳይሆን ኢትዮጵያዊነት ባህልን በጠበቀ መልኩ የእናቶቻችን የነበረው ባህላችን እሴቱ በጣም ብዙ መልካም ነገሮች አሉ። ያንን ሙልጭ አርገን እርግፍ አርገን በዘመነኛ መንገድ ስንራመድ የነገውንም ትውልድ ልጆቻችንን ነው የምንገላቸው። ስለዚህ ያ የነበረው ያስፈልገናል። ምንድን ነው ብለን ቆም ብለን ማሰብ መቻል አለብንና ከልጆቻችን ላይ መስራት አለብን፣ ባላችን ላይ መስራት አለብን፣ ዙሪያችን ባሉ ሰዎች ላይ መስራት አለብን። ከዛ ውጪ የምናገኛቸው አጋጣሚዎች አሉ። ባገኘነው አጋጣሚ ራሳችንን መግለጽ፣ ማበርከት የምንችለውን ነገር ለ community ው መስጠት የምንችለውን ነገር እንሰጣለን። ስንሰጥ አብረን አሁን ማስታረቁን፣ አብሮነቱን፣ መቻቻሉን ምን የሚለውን እንሰራ። አንድ ሴት መስሪያ ቤት ላይ ኃላፊ ትሆናለች። እዛ የሚፈጠር ጸብ አለ፣ ምን አለ፣ እንደ ድሮ በህግ በምን አይደለም። ይሄ የነበረው ከባህላችን ከእሴታችን ወስደን እዛ ላይ ማንጸባረቅ እንችላለን። ያንን ማካፈል ትችላለች። የሚሰጡንን እድሎችን መጠቀም መቻል አለብን። ወደፊት እንደ የኮታም ጉዳይ ወይ የሹመትም መሆን የለበትም። የሴቶች ጉዳይ የፖለቲካ ጉዳይም ብቻ መሆን የለበትም። ከዛ በወጣ ከቤተሰብ ጀምሮ እንደገና በምናገኘው እድል እየተጠቀምን የተሻሉ ነገሮችን መስራት እንችላለን ብዬ ነው የማስበው እኔ።
አሁን ለምሳሌ የፈቃደኝነት ጉዳይ አለ እዚህ ውስጥ እንግዲህ አለን መኖር ብቻ ሳይሆን መሳሪያውንም ይዘናል። ሴቶች ስንሆን ኢትዮጵያ ውስጥ እነዚህ እነዚህ ሚናዎች አሉ። መጀመሪያ ተፈጥሮ የሰጠን፣ ሁለተኛ ባህል ያወረሰን፣ ሶስተኛ በልምምዳችን የተሞከሩ ያየናቸው የተፈተሹ የተመዘኑ ልክ የሆኑ መለኪያዎች አሉን ብለን አንስተናል። እዚህ ልክ የሆኑ መለኪያዎች ውስጥ የሚመጡ ግብዣዎችን እንዴት እናስተናግድም ላይ ጨምረሽ ብታነሺ ደስ ይለኛል።
ለምሳሌ የዚህን መድረክ ጉዳይ ማንሳት እፈልጋለሁ። ምን ይሰማቸዋል የሚለውን ጥያቄ ዙሪያዬም ብዙ የሚሰማቸው ሰዎች ብዙ የምናወራ ነበሩ። ምን እንደሚሰማን እዚህ ጋር መጥቶ ለመግለጽ ግን ብዙ ሰዎች ፈቃደኛ እንዳልነበሩልኝ ታውቂያለሽ። መጠው መግለጽ መቻል አለባቸው። የሚሰማቸውን ነገር እንደዚህ እንደዚህ ይሰማናል፣ እንደዚህ ቢደረግ ደግሞ ይሻላል አላቸው እኮ ሀሳብ፣ ግን እድሉን ተጠቅመው እንደዚህ እንደዚህ ቢደረግ የተሻለ ነው፣ ይሄን ሀሳቤን አዋጣለሁ አለሁ ያልሽበትን ሀሳብ ታዋጫለሽ። እንደዚህ ይደረግልኝ ብለሽ ጥያቄሽን ታቀርቢያለሽ። እንደዛ መሆን መቻል አለበት። ያገኘነውን እድል መጠቀም ማለት እሱ ነው።
በር ዘግቶ ሳይሆን በር ከፍቶ አምስት ቤተሰብም ቢሆን አንድ ላይ የሚመክርበት ትንሽ ነገር ውስጥ የራስን ነገር ጠብ ማድረግ ሚና ያመጣል እያልን ነው። ትልልቅ ነገሮች ይጠብቁናል ወይም የምናስበው እንደዛ ነው። እንግዲህ እቺ አንድ ነገር ናት አለን እኛ እዚህ ቦታ፣ ሌሎች በጣም ብዙ ቦታዎች ብዙ ነገር ይመከራሉ፣ ይነሳሉ። በዚህ ዙሪያ የሚሰሩ ሰዎች ይህንን ሀሳብ አንስተውት ሊሆን ይችላል። የሚመጡ ነገሮችን ለማስተናገድ የሚያስችል አቅም እንዳለን የተወሰነው ቅድምም ተነስቷል። ብትነብ አንቺ ደግሞ በስራሽ ብዙ የሞከርሻቸው ነገሮች አሉ። የፈቃደኝነቱ ጉዳይ አለ። እንግዲህ የአካባቢ ጽዳት ሲሆን አንደኞች ነን፣ ለቅሶ ሲሆን ደራሾች እኛ ነን። እንደውም እየደበቅን እየከለልን ቤት ውስጥ የተኛ ባላችንን ስራ ነው አይመቸውም ሁሉ ብለን ከፊት እየተሰለፍን ማህበራዊ ኑሮ ጥሩ እንዲሆን እንደዚህ እናደርጋለን። እንዲህ አይነት ጉዳዮች የኛም አይመስሉን ምንደነግጥባቸው፣ አይ እሱማ እንትና ይሂድ ትልልቅ አሁን አምስት ደጃፍ ያለፉ ነገሮች ሲሆኑ ማንመጣ ሴቶች እንበዛለን ከተማም ውስጥ ያለንና በምን መንገድ መውጣት ነው ያለብን? እነዚህ ግብዣዎች ቢመጡ እንዴት እናስተናግድ ነው እንግዲህ ዋናው።
እኔ ምን እላለሁ መሰለሽ፣ ትልቅ ነገር ስላነሳሽ በጣም ሙሉ ቀን ማሰብ የሚፈልግ መወያየት የሚፈልግ ነው topic ነው አሁን ያመጣሽ ያነሳሽው እና ግን እንደው በሚታየኝ አጠር አድርጌ ሳየው ይሄ ኃላፊነት ይህንን role ሽን እንድትጫወቺ ለማድረግ ለማስቻል የሙሉ ማህበረሰቡ ኃላፊነት። ቅድም እህቴ ያነሳችው በጣም ቆንጆ point ነበረ። ይሄ የነበረን እሴት ያልነው ዝም ብሎ አንድ ሁለት እኮ መጥቀስ እንችላለን። በተደጋጋሚ የምንላቸው ነገሮች አሉ። እኛ እንደዚህ ነበር፣ መቼ ነው የነበር ነው፣ ከዚህ በፊት ምን ተከስቶ ያውቃል፣ ብዙ ነገር ማንሳት ይቻላል። አንዳንዴ ነጭን ነጭ ነው ማለት ጥሩ ነው። ብዙ ነገሮች ላይ እያበላሸን የመጣናቸው ከድሮም ያሉ አሁንም ያሉ መሰራት ያለበት ነገር አለ። እንደገና በጣም አሪፍ የነበርንባቸው ነገሮችና እየለቀቅናቸው የመጣናቸው ወይም እያሻሻልናቸው ደግሞ የመጣናቸው አሉ። የትዳር ህይወት በጣም ጥሩ የነበረ ነገር የነበረው አለ፣ አሁን ያጣነው። በፊት ደግሞ መልካም ያልነበረ አሁን መልካም የሆነበት ነገሮች አሉ። ለምሳሌ ብንወስድ challenge እንድታደርጊው የሚጋብዝ ባለቤት፣ ያንቺ ወደ ላይ መውጣት የሚፈልግ ምንም ነገር ሳይማር የሚያስተምር በጣም አሉ። እኔ ባለቤቴን መጥቀስ እችላለሁ። ለምንድን ነው ማንከራከረው? አታቁሚው discussion ኑን ሁሉ ይለኛል። በይ ቀጥይበት። ምክንያቱም በጣም ነው ከጀመርኩ ደንብ ነው የምንከራከረው እና እኔ challenge ማድረግሽን እወደዋለሁ። እንደ ሌላ ወንድ አታስቢው፣ በየስራ ቦታሽ በየምኑ እንደሚገጥምሽ አታስቢው። ምክንያቱም ያውቀዋል። ሌላ ቦታ ልክ ባወራሽ ሰዓት የሚኖርሽ አቀባበል እኔ ብዙ ጊዜ አየዋለሁ። ብዙ discussion ኖች መሀል ሴቶችም ወንዶችም ሀሳብ ሲያነሱ አቀባበላቸው ነው ያለ። ከጊዜ ብዛት ያንቺ ሀሳብ ቆንጆ ከሆነ የግዳቸውን ይሰሙታል። ስለዚህ እንማር፣ እናንብብ፣ ተሰሚነት እንዲኖረን እንሞክር። በምንሰራባቸው ነገሮች ላይ አድምተን እንወቅ። አድምተን ካወቅን በያለሽበት area አሁን አንቺ በምትሰሪው ስራ ይሄ በጣም ትልቅ contribution እያደረግሽ ነው። ከነበረችኝ ልምድ ትንሽ እየመጥቼ እያወራሁ ነው። አሁን ደግሞ አንቺ ካነቃሽን በኋላ ደግሞ እንደው እንደ ሴት ማህበረሰቡ ላይ ሰላም እንዲሆን በቃ ሁሉ ሰው የተዋደደ እንዲሆን ነው አይደል? በጣም ሰላም እንዲሆን ምን እናድርግ፣ ወደኋላ መለስ ስንል ምን እናገኛለን ብዬ ከተነሳ በኋላ ሳየው እንደ እሴት አንድ ሁለት ማቃቸውን ብነግርሽ በገጠሩ አካባቢ እዚህ ደቡብ ላይ ምን አይነት ነገር አለ መሰለሽ፣ አስታራቂ የሆነ ቤተሰብ አለ። አሁን ወንዱ በሽምግልና የሚታወቁ እሳቸው ከመጡ ሰው የማይቀመጥበት ምናምን ይሆንና የእሳቸው ሚስት ለብቻ ተከብረው አጀት ተብሎ ስም ይሰጣቸዋል። እሳቸው ከተናገሩ የሆኑ ሴቶች ጸብም ይሁን የሆነ ሰዎችም ጸብ ይሁን እሳቸው ሰውየው ከሌሉ እስቲ እሳቸው የሚሉትን እንስማ ይባላል። እሳቸው ያሉት የትም አይወድቅም። በቃ እሳቸው ካሉ ያምኑበታል። አመንሹም ተመቸሽም አልተመቸሽም አይበድሉም፣ ሰው በትክክል ነው የሚሉት ተብሎ ስለሚታሰብ even የበዓል አካባቢ ላይ ሰው ሲያርድ የመጀመሪያዋን ትንሽ ትንሽ ቆንጆ ስጋ ለክትፎ የምትሆነዋን ወስደው እሳቸው ቤት ነው የሚሰጠው። እኚህ ሴትዮ ቤት ማለት ነው፣ የሰላም አምባሳደር ቤት ስለሆነ ማለት ነው። እንደዚህ ሲሰራበት ቆይቷል። ደግሞ ሌላ ምን ባህል አለ መሰለሽ፣ እንዲህ ተቀምጦ እርቅ ምንም ከተደረገ በኋላ ሴት ዱዓ ታድርግበት ይባላል። የእሷ ይሰማል እና እርቅ ሲዘጋ ሴቷ ነች የምትጸልየው፣ ሁለቱም ጋር ሰላም ሆኖ እንዲቀጥል።
ያምኑበታል። ባይገርምሽ ትላልቅ ስብሰባዎች ላይ ያደርጋሉ። እስከ ቅርብ ጊዜ ድረስ ይጠቀሙበት እንደነበር አውቃለሁ። እነዚህ ነገሮች የሚያመለክቱት ምንድን ነው? ባህሪሽን ያውቁታል። ለነገሩ በደንብ ስናመጣው እኮ እኛ ኃይላችንን መጠቀም የምንጀምረው ከቤት ውስጥ እንችላለን። አለቃቃሽ አለመሆን። እኔ የሚገባኝ ብዙ ጊዜ ባለብን ችግሮች፣ የማህበረሰብ ችግሮች፣ የትዳር ችግሮችም ሊሆን ይችላል። እኔ እንደዚህ ነኝ አትሰማኝም። ልብ ብለሽ ከሆነ ከስራሽ ጋር አገናኝተሽ ስላልሽኝ ገና ችግሩን እንኳ ሲያስረዱሽ በጣም አዝነው ስብር ብለው ምናምን ነው የሚሉት። አለመታደል ሆኖ የሰው ልጅ በተፈጥሮ ስብር ብላ በቃ መሄጃ የለኝም ብላ የምታሳየውን ሰው በጣም ዋጋ የመስጠት ችግር አለ። ስለዚህ ስራ ሲወጣ ጠብቃ እየተከተልሽ እየሮጥሽ ይህን ነገር ትሰጠኛለህ እንትን ግን እዚህ ቤት ውስጥ የለም ስትይ ያው ባልፍም ሮጣ መናገሯ አይቀርም፣ አልቅሳም መተው አይቀርም ወደሚል እንዳይመጣ ባህሪው ያልነበረ ሰው ራሱ ወደዛ ባህሪ እንዲመጣ እንዳንገፋው መጀመሪያውኑ የኔ እንደ ሴትም እንደ ሰውም ጥሩ ዋጋ አለኝ፣ አክብሬ ተከብሬ መኖር እችላለሁ፣ የተፈቀደልኝም ነው። ስለዚህ እነዚህ ነገሮች ላይ ማለቃቀስም ጊዜ ሲኖረው ቁጭ ሲል ብልጦች አይደለን እንዴ ማየት ነው። ጊዜ ሲኖራቸው ቁጭ ሲሉ discuss ማድረግ፣ መማር የምትፈልጊ ከሆነ በጣም በተበሳጫችሁበት በሀሳብ አንቺ በጣም ጥሰሽ በሄድሽበት ሰዓት ላይ እንደውም መማር ፈልጋለሁ እንዴ ተምራ የት ልትደርስ ነው ሴትዮ ተብሎ እንዳይፈራም ለሁሉ ነገር ብልሃት አለው። ሴቶች ጋር ደግሞ ይሄ በደንብ ጥሩ ነው ተብሎ ይታሰባል። ልጆችንም በተመለከተ ማንበብ ነው። ራሳችንን ውጥርጥር እኮ ስለምናደርገው መሰለኝ በተለያዩ ሀሳቦች በተለያዩ ነገሮች እንወጥረውና ለራሳችን ጊዜ የለንም። መጀመሪያ ለራስሽ ጊዜ እንዲኖርሽ መስራት። እቤት ውስጥ ስራ እየተሰራ እንኳን ከሆነ ከደከመሽ 10 ደቂቃ አጠፋፍተሽ እረፍ ማለት፣ ለራስሽ ጊዜ መስጠት፣ ከልጆቻችን ጋር የምንጫወትበት ዝም ብሎ idle ሰዓት ማዘጋጀት፣ በዛ ሰዓት ላይ ግን ምን እንደምናጫወታቸው በደንብ መቅረጽ። እኔ መጀመር ምለው አሁን ካሉ ልጆች፣ አሁን አጠገባችን ያሉ በጣም ቶሎ የምንደርስባቸው ልጆች ጋር ቀርጸሽ በዚህ ሳምንት ለሰው ማዘን ይሆናል የምታስተምሪያቸው። እኔ አደርጋለሁ አሁን ቤቴ። በሚቀጥለው ሳምንት ደግሞ ለሰው መስጠት ይሆናል የምታስተምሪያቸው። እንደዚህ ፕሮግራም እያደረግሽ ምን ያህል አሳክተውታል እያልሽ ከትንሽ እስከ ትልቅ ማድረግ አለባቸው። ለሚፈልጉት ነገር ደግሞ ሄዶ ሆ ብሎ የሰው ንብረት በመስበር ሳይሆን ሰርቶ ማግኘት እንዳለበት። Brand የሆነ ነገር ብችልም ብዙ አላደርግም፣ የራሱን ዋጋ ከ brand ኡ ጋር እንዳያገናኝብኝ፣ እኔን ሰው የሚያከብረኝ ከዚህ brand ጋር በተያያዘ ነው እንዳይልብኝ። ግን ቆንጆ ነገር ከፈለገ አብሮኝ የኔን መኪና ማጠብ ግድ ነው። ወይም ደግሞ የሆኑ ነገሮች ነጭ ሽንኩርት፣ ጎመን ምናምን ተክሎ እነሱን በደንብ እንዲያፈሩ አድርጎ ውጤቱን አሳይቶ በቃ እንድንበላ አድርገሃል ይኸው የእሱ ክፍያ ብለሽ ትገዣለሽ። ከሰራሁኝ ከደከምኩ እንጂ ከእናቴም አላገኘውም ከአባቴም አላገኘውም። ስለዚህ ምን ማድረግ አለብኝ? መማር አለብኝ። ጥፋት ውስጥ መገኘት የለብኝም። ዩኒቨርሲቲ ውስጥ ሰው attack ካረኩ፣ ሰው ከጎዳሁ ያሰብኩት ትልቅ ቦታ ደርሳለሁ ያልኩት ነገር ይሰናከልብኛል። ህይወት የምትጥማቸው ራዕይ ያላቸው ማህበረሰቦች መፍጠር። ያኔ ምን ለመሆን ይገድላል? አሁን እኮ ገደለ አልገደለ ዋግ እኔ በጣም ነው የምደነግጠው። እንዴት ሰው አብሮት ዩኒቨርሲቲ እኛ በ21 ዓመታችን ምን እናውቃለን? ኩኩላ ትጫወት ነበር፣ በደንብ ተጫውተናል።
በደንብ ተጫውተናል።
እና ምንድን ነው በዚህ እድሜ ሰው ሰውን ለመምታት መድፈር እንኳን ምን አይነት የሆነ ቦታ ቅድም ያልሽው ያለፍነው የሆነ ነገር አለ። ሰው በምን ተይዞ ነው እዚህ ደረጃ ላይ ተደርሶ የታለፈው የምለው ነገር አለና ቅድም እንዳልሽው እድሉ ከተሰጠን የሚለው እድሉ ከቤት ነው የሚጀምረው። ከቤት ላይ ደግሞ እድሉ የሚጀምረው ለራሳችን ከመስጠት ነው። ቅድም እንደነገርኩት የመፈቀድና ያለመፈቀድ ጉዳይ ሳይሆን እኔ ብዙ ነገር ምን ይባላል መሰለሽ፣ ሰው ከ box ኡ ውስጥ ሳይወጣ ራሱን ካሰረበት ሳጥን ውስጥ ሳይወጣ የሚያባክነው ጊዜ፣ ጉልበትና አቅም ስኬት ማጣት ከ80% በላይ ነው።
ተናጥቀንም ቢሆን መውሰድ አለብን።
ምናልባት እኔ በምረዳበት መንገድ የቀሩት 20%ዎች ናቸው ይሄንንም እንዳስብና 20% እንኳን እንዳላዋጣ ያደረጉኝ እንጂ በደንብ መስመሩ ተከፍቷል። አሁን ሳየው ቦታውን የያዙ ብዙ ሰዎች አሉ። ከታችም እንዳንቺ አሁን እንደዚህ ማወያየት ማን ከልክሎ ያውቃል? ግን ተወርቶበት ያውቃል ወይ? አየሽው አይደል? የኛ አመለካከታችን አካሄዳችን ራሱ ወደዛ direction የሚመራው መኖር ቅድም እንዳልኩት በቃ ምንም ነገር የለውም። የመፍቀድና የማስፈቀድ ጉዳይ ሳይሆን እኔ በበኩሌ ምን ላደርግ እችላለሁ ብሎ
ተጋፍቶ መውሰድ ጭምር ያስፈልጋል።
አዎ የግድ መጋፋት አያስፈልገውም። ስትሄጂ ደስ ብሎ የሚያቅፍሽም አለ።
ዘዴም ያስፈልጋል።
ዘዴ ያስፈልገዋል።
ምናልባት
የምትሄጅበት መንገድ ትግል አይደለም። አሁን ፌሚኒዝም ለምንድን ነው ያልተሳካው? የሴቶች ትግል የሴት እስቲ ምን እንደሚያመጡ እናያለን የሚልሽ ሰው መፍጠር ጥሩ አይደለም። እና እስቲ ያግዘን፣ እናታችንን እያት፣ ይሄን ያህል ልጅ እንደዚህ በመሆኑ ሁልጊዜ እንትኗ ይታመማል፣ እንደዚህ ናት፣ እንዲህ የደከመችው በዚህ በዚህ ነው፣ እህታችንን ተመልከት። በቅርብ በሚነካሽ መንገድ አብሮ ያግዝሻል። የተሻለ የሴቶችን ህይወት እንዴት እናርግ፣ የማህበረሰቡን ህይወት እንዴት እናርግ፣ የኔና የአካባቢ የተስተካከለ ማለት የቲጂ፣ የሌሎቻችንም፣ እናንትና የቤተሰብና የአካባቢ እንደ ሀገር ተስተካከለ ማለት ነው።
መልካም፣ በጣም እናመሰግናለን። ክቡራን ተመልካቾቻችን፣ እዚህ ውስጥ የተነሱትን ነገሮች አጠር አጠር አድርገን ብናስራቸው ሴት የላከው ሞት አይፈራም የሚል ማህበረሰብ ነው ያለን። እንግዲህ ይሄ የሴትን አቅምና ጉልበት ያሳያል። ለጥሩም ነገር እንደዛ አድርገን ማሰማራት ብንችል ውጤታማ እንደምንሆን ማሳያ ነው። ሁለተኛው ነገር ደግሞ በማዕበል ዘመን መታጠብ የለም ነው። ይሄ በቁጣ ሰዓት ነገሮችን ለማስፈጸም መሞከር ሳይሆን ከዛ ይልቅ የተመቻቸ ጊዜን ተጠቅሞ የሚሰጥን እድል ደግሞ ተጋፍቶ መውሰድ፣ ከግፊያም ውጪ ዘዴ ተጠቅሞ መቀበልና ያንን ኃላፊነት፣ ከሁሉም በላይ ግን ሁላችንም ቤታችን ክፍት ነው። ይህንን ለማድረግ በእያንዳንዳችን ቤት ውስጥ የሆነ ነገር አለ ነው። እንግዲህ ይሄንን የምንጠቀምበትን እድል ተጠቅመን መስራት እንችላለን። አለን ስንል ዝም ብለን አይደለም ነው። እባካችሁ ሰዎች፣ ያው ለወንዶች አይደለም ይሄንን ነገር የምንናገረው። እባካችሁ ሰዎች አለን ስንላችሁ ወይም በዚህ ጉዳይ እንድንኖር ብታደርጉ መንገድ አለ የምንለውም በዚህም ጭምር ነው። ትነበብ ወደ አንቺ ልምጣ። ብዙ ነገሮች ተነስተዋል። አንቺም ጋር ብዙ ሀሳብ እንዳለ አውቃለሁ። እስቲ ምን ትይናለሽ አንቺ? ምን እናድርግ?
እንግዲህ ያው demonstrated ሆነዋል ይመስለኛል እንትኖቹና እኔ ማምነው ቅድም እንደተናገርኩት ሴቶች ability አለን፣ potential ም አለን፣ power ም አለን ብዬ ነው ማምነው። ስለዚህ በእኔ እምነት እድል እስኪሰጠን ድረስ አንጠብቅም። Already እጃችን ውስጥ ያሉ አጋጣሚዎች በጣም ብዙ አሉ። የቤተሰቡ በጣም respected family ነን። ቅድም እህቴ እንዳለችው በጣም ደስ ደስ የሚሉ culture ኦች አሉ። እንደዛ ነው values principle ኦቻችን አሉ እኮ፣ የት ሄዱ? እነሱን እንገንባ ያልነው ይሄ ነው፣ ይሄው ነው፣ ሌላ አይደለም። እና ሴቶች multiple የሆነ identity አለን። የተማርን፣ ያልተማርን፣ በገጠር የምንኖር፣ በከተማ የምንኖር፣ ከሆነ background የመጣን። ስለዚህ ሁላችንንም በአንድ አይነት እንትን መፈረጅ አይቻልም። At same time ደግሞ ጠንካራ ነን ብለን እንደምናስበው ሁሉ vulnerability ያችንም ደግሞ እናውቀዋለን። የት ጋር ደካማ እንደሆነን፣ የት ጋር እገዛ እንደሚያስፈልገን እናውቀዋለን። Blinded አይደለንም ለማለት ነው። እና ለእነዚህ እጃችን ላይ ላሉት ነገሮች ያገባኛል፣ ይመለከተኛል ብሎ ማሰብ መጀመር በጣም ይጠቅማል ብዬ አስባለሁ። በተለይ ማንደራደርባቸው ነገሮች አሉ አደለ? የቤተሰባችን ጉዳይ፣ የልጆቻችን ጉዳይ፣ የእህት ወንድሞቻችን፣ የባሎቻችን ጉዳይ ማንደራደርባቸው ነገሮች ናቸው። ያገባናል ማለት ነው። ይሄ የሚፈጠረው ነገር እችላለሁ ብሎ ማለት ይችላሉ ብዬ ነው የማምነው። ምክንያቱም እኔ በስራ ልምዴም በህይወት ልምዴም በጣም እጅግ በጣም ብዙ ከገጠር እስከ ከተማ ጠንካራ ሴቶችን አውቃለሁኝ እና ሴቶች በተፈጥሯቸው ጠንካራ ናቸው፣ wisdom ኡ አላቸው። ያንን exercise ማድረግ በጣም ያስፈልጋቸዋል። ማነቆች እንዳሉ understand አደርጋለሁኝ እና ቤት ውስጥ ካለን role ጀምሮ community ውስጥ፣ ማህበረሰብ ውስጥ ያሉትን role ኦቻችንን መናቅ አያስፈልግም። Nation build የሚያደርገው ቅድም እንዳልኩት ከቤተሰብ ነው፣ ከራስ ነው የሚጀምረው ብያለሁ። ራሳችንን ነው መጀመሪያ፣ ግንባታውን ራሳችን ላይ ነው የሚጀምረው። ከዛ ደግሞ ልጆቻችን ላይ ነው። እነዛ ነው ያ ቤተሰብ ነው አይደለ ወደ community ወደ society የሚያድገው። ስለዚህ አንዲት እናት፣ ብዙዎቹ የሀገራችን እናቶች ደልቷቸው አይደለም የሚኖሩት አይደለ? ምናልባት እኛ ጥቂት fortunate የሆኑ ሴቶች ልንሆን እንችላለን። እጅግ በድህነት ውስጥ የሚማቀቁ፣ በከፍተኛ በሆነ oppression ውስጥ የሚማቅቁ እህቶቻችን፣ እናቶቻችን አሉ፣ ልጆቻችንም አሉ። እነሱን ሁል ጊዜ ታሳቢ ማድረግ ያስፈልጋል። እንዳያንሰራሩ አድርጎ ነው የሚጎዳቸው። ስለዚህ responsible የሆነ citizen ለማፍራት እናቶች እጅግ በጣም ነው የሚተጉት አይደለ? እጅግ በጣም ነው የሚለፉት። ቅጠል ለቅመው ነው፣ አዛባ ዝቀው ነው፣ እንጀራ ጋግረው ነው፣ በዝናብ በቆሎ ሸጠው ነው። እነዛን ሴቶች እስኪ እናስባቸው ዞር ብለን። እናቶቻችን፣ እህቶቻችን፣ ልጆቻችን ናቸው። እኔስ ብዬ ላስብ፣ ወንዶችም ቢሆኑ ይህን ማሰብ አለባቸው። ስለዚህ ሰላም ሲያጣ ይህ ሁሉ ነገር ነው disrupted የሚሆነው ማለት ነው። ስለዚህ የዕለት ጉርስን ማግኘት አዳጋች ይሆናል፣ completely አዳጋች ይሆናል። ስለዚህ ሰዎች ረሀብም ይገላቸዋል ማለት ነው። ሌላው ነገር ትተሽ ማለት ነው። በሌላ በኩል እንደ society በጣም አሁን እነዚህ institutions በጣም important ናቸው ብዬ አስባለሁ። Independent የሆኑ፣ ነጻ የሆኑ institution ኦችን መገንባት ያስፈልጋል። ለምንድን ነው ሰዎች ሚዲያ መጥተው የማይናገሩት፣ ሀሳባቸውን የሚገልጹት ነው? ምክንያቱም ማወቅ ያስፈልጋል። ለምንድን ነው? ለምንድን ነው? ሌሎችም ቤተሰብ አንድ ትልቅ institution ነው። ትምህርት ቤት ትልቅ institution ነው። ለ generation ን ለመገንባት የሚያገለግሉ መሰረታዊ የሆኑ fundamental መሰረቶች ናቸው፣ structure ኦች ናቸው። እነዚህን በደንብ ማጠንከር፣ vibrant እንዲሆኑ ማድረግ፣ ነጻነታቸውን፣ ገለልተኝነታቸውን ማስጠበቅ ያስፈልጋል። የህግ የበላይነትን ማስከበር ያስፈልጋል። Peace building እንግዲህ ሰፊ ነው ራሱን የቻለ በጣም። እዚህ ውስጥ ሴቶች leadership ኡን እንዲጫወቱ እንፈልጋለን የምንል ከሆነ እነዚህ ማለት አጋዥ ነገሮች ናቸው፣ መሰረታዊ ነገሮች ናቸው። የፈለገ እውቀት potential ቢኖራት እነዚህ system ኦች ካልተዘረጉ አስቸጋሪ ነው የሚሆንባቸው ማለት ነው። ባጭሩ ይቀራል፣ ከቤት ምናምን ይቀራል፣ አይወጣም ማለት ነው። ወደሚቀጥለው እንትን አይወጣም ማለት ነው። እና በዚህ ረገድ በጣም ትልቅ ሚና ነው ያላቸው። በተለይ ደግሞ ቅድም መጀመሪያ እንዳስታወስ እንዳልነው ሴት በመሆናችን ብቻ የተሰጠን የተፈጥሮ ጸጋዎች አሉን። ለምሳሌ problem solving behavior አለን እኛ። Of course ለመጀመሪያ ጊዜ ችግር ሲያጋጥመን ልናዝን እንችላለን፣ ልናለቅስ እንችላለን። That's human nature ነው። ለዚህ በጣም ለምን አለቅሳለሁ እልህ መግባት አይዞ ነው። አልቅሱ፣ ግድ የለም እናልቅስ ሁላችንም። That's expression of emotion ነው፣ doesn't matter። ሆኖም ግን መፍትሄ ለመፈለግ ግን ብዙ ጥበብ አለ ሴቶች ጋር፣ እጅግ በጣም ብዙ ጥበብ። ለዛ ያንን ጥበብ acknowledge ማድረግና ለመጠቀም ready መሆን ያስፈልጋል። ሌላው ነገር በእንደዚህ አይነት process ውስጥ የ care የ relationship matter ያደርጋል። ሴቶች በተፈጥሯችን ብዙ ነው invest የምናደርገው relationship ላይ፣ ጓደኛ በዩ ልጅ በዩ አይደለ፣ ቦንዱ ጠንካራ ነው፣ በጣም በጣም ጠንካራ ነው። ስለዚህ ያንን ነገር እንደው ከፍተኛ ኃይል ካልሆነ በስተቀረ በቀላሉ አይሰበርም ያ ኃይል። ለዛም ነው ሀዘኑ በጣም deep የሚሆነው because ብዙ ነገራችን የሰጠንለት ነገር ነው። ምንም ነገር ቢሆን ያለዚህ emotion የሚሆን ነገር አይደለም። ሴቶች ተፈጥሯችን እንደዛ ስለሆነ ማለት ነው። እና ይሄንን በተለይ ፍትህን ለማምጣት ለመጠቀም ይቻላል። ሰላምን ለመገንባት ለመጠቀም በጣም ይቻላል። ትልቁ ችሎታቸው ሌላ ልዩነቶችን ማጥበብ እንችላለን። Common ground መፈለግ ይችላሉ። አስታራቂ ሀሳብ የግድ እኔ ብቻ አንልም። እኔ ይህንን ነው የምፈልገው፣ አንቺ ምን ትፈልጊ? እሺ መሀል ላይ እንምጣ እንስማማ ይባላል አደለ? ይሄ ራሱ አንድ የ negotiation power ነው። ከማይስማሙባቸው ሰዎች ጋር ከነ ልዩነቶቻቸው መኖር ይችላሉ አብረው። ሌላ የእርቅ atmosphere ን መፍጠር ይቻላል። በዛ ውስጥ ደግሞ violence ን center አናደርግም ወይንም ጭቅጭቅን ይሄ እሱን ለማስወገድ ነው የምንሰራው። እና በሰከነ እንትን እንደ የመጀመሪያ ጣራ ሊነካ ይችላል የመጀመሪያ conversation እንጂ ከዛ ግን እየወረደ እየሰከነ ወደ መግባባት ደረጃ ለመምጣት ትልቅ የሆነ የ communication style አለን። ከዛ ግን ሌላው ትልቁ ባህሪ ራሳችንን ሌሎች ሰዎች ጫማ ውስጥ አድርገን፣ ለዛ እኮ ነው ሰው ሲያለቅስ የምናለቅሰው አይደል? አይደለም ሴት እናት ምናምን አይደለም፣ ማንም ሰው ሲያለቅስ እናለቅሳለን አብረን። Emotional እንትናችን ነው። ራሳችንን እዛ ሰው ጫማ ውስጥ አድርገን ማየት እንችላለን። ያ ማለት እይታችንን መነጽራችንን እናስተካክላለን ማለት ነው። ይሄ በተለይ የሰላምን peace building ምናምን ለምንላቸው ለ negotiation ልጆቻችን upbringing process ኣቸው ላይ የሚመጣው impact ቀላል የምትየው አይደለም። ስለዚህ sustainable የሆኑ ዘላቂ የሆኑ agreement ኦችን ለማምጣት የሴቶች contribution በዚህ ረገድ ከፍተኛ ነው የምንለው ለዛ ነው። ከዚህ ሁሉ ግን የሚያጠቃልለው ምንድን ነው? በአንድም መንገድ ሆነ በሌላም መንገድ በተለያየ የህይወት አጋጣሚዎቻችን ውስጥ violence ን ቀምሰናል፣ discrimination ን ቀምሰናል፣ ድህነትን ቀምሰናል አይደል? ዛሬ ያለፈላቸው የሚመስላቸው የሚመስሉትም ሴቶች መንገዳቸው smooth አልነበረም። ብዙ ውጣ ውረድ አልፈው ነው እዛ የደረሱት። ስለዚህ ይገባቸዋል። ያ ሁኔታ በትክክል ስለኖሩበት ስላለፉበት ይገባቸዋል። ስለዚህ የገባውን ሰው ደግሞ forefront ስታመጪውና leadership እንትኑ ላይ ይሄንን እስቲ እርቅ እስቲ ያምጣልን ብለሽ effective ነው የሚሆነው ማለት ነው። Simply because ስለሚገባው ማለት ነው።
መልካም፣ በጣም እናመሰግናለን። እንግዲህ ብዙ ነገሮችን አንስተናል። ክቡራን ተመልካቾቻችን፣ እንደ ኢትዮጵያዊ ቤተሰብን እህቶቼ ካወሩት ላይ ትንሽ ነገር ለመጠቅለል መጨመር ብናስብ ማንም ኢትዮጵያዊት እናት ወንድ ልጅ ራበኝ ሲል እንዴት ነው የምትሆነው? የበለጠ ለወንድ ልጅ ወንድ ልጅ ራበኝ አይበል ማለት ለወንድ ልጅ ረሃብ በጣም ከባድ ስፍራ መሆኑን እንኳን እንረዳለን። ማለት ሴት እያለቀሰችና ወንድ እያለቀሰ አሁን ቅድም ያልሽው ለ emotion ቅርብ በመሆኗ ሊሆን ይችላል ተብሎ እንኳን እንዲህ ምትራራ ሴት እናት ያለችበት ምድር ላይ ቅድም ደግሞ እንዳነሳ ነው በቀጥተኛ ወይም በ positive way እንረዳውና ሴት የላከው ሞት አይፈራም የሚል ትልቅ power መኖሩን የሚያሳይ ጥቅስ የሚጠቅስ ማህበረሰብ 51% ሴቶች በሆኑበት አገር ተዘንግተው ተረስተው ግን የጥቃቱ ሰለባ ሆነው ዛሬ ደግሞ ሰላም ለማምጣት አካል አለማድረግ እንደ ትውልድ ያከስረናል። ይህም እንባ እየተጠራረግን እርዳታ እየተሰጣጣን እየተቆራረስን እየተሸራረፍን እንድንቀጥል እድል ይሰጠናል ነው። ስለዚህ እድል ያመጣብናል፣ መጥፎ እድል ያመጣብናል። ስለዚህ ሴቶችን አካል አድርጎ ጉዳዩን ለመፍታት የሚያስፈልገው የእኩልነት ጥያቄ ወይ እኛ ካልገባንበት አያምርም አይደለም። ይኸው የተጠቀሱት ነገሮቻችን በሙሉ እንደሚያስችሉን የሚያስኬዱ መንገዶች ናቸው ነው። ይህንን በምን መንገዶች ልንሰራቸው እንችላለን? እንግዲህ ባለሙያዎች ደግሞ በቀጣይ ሳምንት በዚህ ጉዳይ ላይ ትኩረት አድርገው ይነግሩናል። ክቡራን እህቶቼን እጅግ በጣም አድርጌ አመሰግናለሁ። እህቶች ተገኝተው የመከሩበት የእቴጌ ሀሳብ አለን፣ ከተሰማን መንገድም አለን። ከረሳችሁን እየሞትን እየጎደልን በሄድን ቁጥር ግማሽ ሆኖ መጓዝ አይቻልም። የምትፈልጓቸው ጥያቄዎች፣ የምታነሷቸው ጥያቄዎች ሲሳኩ የደስታ ህይወት የፍስሐ ዘመን ቢመጣ መልካም ሀገር ቢገነባ ሴቶች የሌሉበት መሆን ይችላል። የሰው ልጅ ምንድን ነው የሚፈልገው? እዛ ውስጥ እኛም አለን። ነገ የምታስቧትን አገር ሁሉም ሰው ከሀገር ፍቅር የተነሳ የሚያዋጣው ይሄ ነው እያለ እየተራመደ ነው ብለን ብናስብ እንኳ የሚያዋጣ ንግድ ውስጥ ትልቁን መነገጃ ጥሎ የትም አይደርስም። ሳንከስር ቶሎ እንመለስ። እዚህ ውስጥ ደግሞ ትልቁን ሚና የሚወስደው የሌሎች ሀገራት ተሞክሮንም እንዳየ ነው አሁን የመምራቱን ኃላፊነት ወስዶ ያለ መንግስት እነዚህን ሁኔታዎች ማመቻቸትና ለዚህ እድል መፍጠር ዋናውና አስፈላጊ ነው ብለን የዚህን ሳምንት በዚህ እንጨርስ። በጣም አመሰግናለሁ። በክቡራን እንግዶቼ በክቡራን ተመልካቾቻችን ስም ሳምንት ከዚሁ ጋር ተያያዥነት ያለው ግን ይህንን ጉዳይ መፍቻ ደግሞ ሌሎች መንገዶች አሉ የሚል ከባለሙያዎች ጋር ምክር እናደርጋለን። እስከ ሳምንት ሀገራችንን ሰላም ያደርግልን፣ ሁላችንንም በያለንበት በሰላም ያቆየን እንላለን። ደህና ሁኑ።